ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶችን የሚማርክ የወንድ ልዩ ብቃት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እንደ አውሮፓውያን አቆጣጠር በ1760 ዓ.ም ኮሎኝ ከተማ ውስጥ አንድ ቀን ምሽት ቅልጥ ያለ የኦፔራ ዳንስ ጨዋታ ይደረጋል። በዚህ ፕሮግራም ላይ ታዲያ የከተማዋ ከንቲባና እጅግ የተከበረው ግለሰብ እዚህ ቀረሽ ከማትባል ውብ ባለቤቱ ጋር ታድሞ ነበር። ጎልማሳው ከንቲባ አገር አማን ብሎ ውብና ወጣት ባለቤቱን ከጎኑ አስቀምጦ በቀለጠው መንደር የሚካሄደውን የኦፔራ ዳንስ ትርኢት እየኮመኮመ ባለበት ሁኔታ የተከበረች ባለቤቱ አይኗ ባልተለመደ አኳኋን ወዲህና ወዲያ ይቃብዝ ነበር። እንደቃበዘም አልቀረ ከአንድ መልከ መልካም ወጣት ዳንሰኛ ላይ እንደተተከለ ይቀራል። ያ መልከ መልካም ወጣትም የሰራ አካላቱ በአንዲት እጅግ ውብና ትሁት ኮረዳ፣ ለዚያውም ከንጉሳውያን ቤተሰብ መካከል ያንዱ ባለቤት በሆነች ሴት ቁጥጥር ስር መዋሉን እንደተረዳ ድንጋጤ የሚባል አልተሰማውም ነበር። ይልቅስ ሐሳቡንና አካሉን በማቀናጀት እጅግ ማራኪ በሆነ አኳኋን የዳንስ ጨዋታውን በማስነካት ወጣቷን ይበልጥ ያማልላት ገባ። በዚህም ሳያበቃ የጨዋታው ፕሮግራም መዳረሻ ላይ አይኑን በጨው አጥቦ ፊቷ በመቆም እጁን ለሰላምታ ዘረጋላት። አላሳፈረችው። እሱም የጨበጠውን የእጇን መዳፍ ጀርባ ሳም በማድረግ በመላ ሰውነቷ የኤሌክትሪክ ንዝረት ለመፍጠር ከቶ ፍርሃት አልጎበኘው። ጆቫኒ ካሳኖቫ እባላለሁ በማለትም ስሙን አስተዋወቀ። የፍጥነቱ ነገር ትንግርት የሆነባት ወይዘሮዋ ከወጣቱ ቁመናና መለሸጋነት እንዲሁም ትህትና ጋር ተዳምሮ ጉጉት ያየለበት ደስታዋና ፍላጎቷ ወጣቱን በአንድ ቀን ትውውቅ ብቻ ልታጣው አልፈለገችም። ያለምንም ማቅማማትም በሚቀጥለው ምሽት በሚደረገው ዳንስ እንዲገኝና ከእሷ ጋርም እንዲደንስ ጋበዘችው። የዋህ መሳዩ ብልጣብልጥ ካሳኖቫ ይህን የመሰለ ግብዣ ችላ የሚል ሞኝ አልነበረም። ሴትየዋ ምንም እንኳን ይህ ወጣት በአፍታ ፍጥነት በፍቅር መስህብ ልቧን ቢደልቀውም እሷም የባሰች ብልጣብልጥ ነበረችና ፈተና ልታሳየውና ውድ መሆኗንም ለማስመስከር ጭምር ነገሮችን ልታወሳስብበት አሰበች። ይህን ሁሉ ባህሪዋን እጅግ በሚደንቅ ሁኔታ ጠንቅቆ የተገነዘበው ካሳኖቫም ፈተናዋን ለመወጣት ዝግጁ ሆኗል። ስሜቷን በማጤንና ፍላጎቷን ከራሷን በላይ በመረዳት ከሌላ ወንድ በማታገኘው መልኩ ጨርቅ ሆነላት። የምታስበውን አስቀድሞ ይመረምራል፣ ያውቃል፣ ደሞም ይነግራታል፣ እናም ያስገርማታል። ይህም ሁኔታ ይበልጥ ለፍቅሩ ያጋልጣታል። በምትችለው ሁሉ ልትፈትነው ሞከረች። እንዲያመጣላት የማታዘው ነገር የለም፣ እንዲሆንላት የማትነግረው ነገርም አልነበረም። እሱ ሁሉንም ያመጣል፣ ሁሉንም ይሆናል። አንድ ቀን ከተለመደውና ወቅታዊው የዳንስ ጨዋታ በኋላ ካሳኖቫ ወደ መኝታ ቤቱ ከመሄዱ በፊት ወይዘሮዋ ሁሉም ሰው ሲተኛ ወደ ክፍሉ እንደምትመጣ ሹክ አለችው። ፍላጎቱን ዋጥ አድርጎ የመያዝ ኃይለኛ ትዕግስት የተላበሰ ባህሪ ያለው ካሳኖቫ መኝታ ክፍል ውስጥ እስከ እኩለ ሌሊት ድረስ ወይዘሮዋን መጠባበቁን ቀጠለ። እስከዚያ ሰዓት ድረስ የቆየችው ስሜቱን ለማጥናት ፈልጋ እንደሆነ አላጣው። ካሳኖቫ የዋዛ አልነበረምና ልክ እንደመጣችለት በኩርፊያ አሊያም ለምን በሚለው የወንዶች ተደፈርኩ ባይ ባህሪ ሳይሆን እጅግ ልብን በሚያቀልጡ የፍቅር ቃላት በታገዘ እንክብካቤና ከበሬታ ነበር የተቀበላት። ከዚህ በኋላ ይቺ ወይዘሮ ከካሳኖቫ እጅ በቀላሉ ለመውጣት አልቻለችም። ትዳር የሌላት እስኪመስላት ድረስ በአጓጉል ሁኔታ ማግጣለታለች። አሳዛኙ ነገር ግን የሁለቱ ጣፋጭ የፍቅር አጋጣሚ ከጥቂት ቀናት በላይ ያልዘለለ መሆኑ ነበር። ለዚህም ምክንያቱ ወይዘሮዋ ከባለቤቷ ጋር ለሽርሽር ወደ ሌላ ሀገር መሄዳቸውን ተከትሎ የካሳኖቫም ከአካባቢው መሰወር ነበር። ከጥቂት ዓመታት በኋላ አንዲት እጅግ የምታምር ውብና ኩሩ የሆነች እንዲሁም ከፖርቹጋል ንጉሳዊ ቤተሰብ የዘር ሐረግ የተመዘዘች ወጣት ከፍቅረኛዋ ጋር ለሽርሽር ወደ ለንደን ትሄዳለች። ይህችው ፓውሊን የተሰኘች ወይዘሮ በዓይኗ ሰው የማይሞላ ኩሩና ሸጋ ከመሆኗም ሌላ በእውቀት ደረጃዋም በጊዜው ካሉት የሀገሯ ፖርቹጋል ልዕልቶች ሁሉ የላቀች ነበረች። እናም በለንደን ከተማ ከተወዳጅ ፍቅረኛዋ ጋር የረፍት ጊዜዋን በማሳለፍ ላይ ሳለች ነበር በጋዜጣ የወጣ አንድ ማስታወቂያ የተመለከተችው። ማስታወቂያው ለተወሰኑ ጊዜያት የሚከራይ ቤት ፈላጊ ካለ የሚል ስለነበርና ከፍቅረኛዋ ጋር አንድ ግዙፍ አፓርትማ ስለተከራዩ ከጉዳይ አልጣፈችውም ነበር። በኋላ ላይ ግን የፖሊን ፍቅረኛ ለአስቸኳይ ጉዳይ ወደ ሀገር ቤት ስለተጠራ እሱ እስኪመለስ ድረስ ለተወሰኑ ጊዜያት ለንደንን በብቸኝነት ማሳለፍ አልፈለገችም። ለዚህ እርምጃዋም አንድ የመጣላት ሐሳብ ያለችበትን ግዙፍ አፓርተማ በመልቀቅ ጋዜጣ ላይ ያየችውን የሚከራይ ቤት መከራየት እንደምትፈልግ ለአከራዩ መደወልና ብቸኝነትን የሚጋራ ጎረቤት ማግኘት ነበር። ይህንንም አደረገች። ትሁቱና መልከ መልካሙ የቤቱ ባለቤት ቀብረር በማለት እንዲሁም በሰከነ መንፈስ አናገራት። ይሄ ሰው ካሳኖቫ ነበር። ወጣቷ ይህንን ቤት ለመልመድ ጊዜ አልፈጀባትም። ዕድሜ ለካሳኖቫ። በፍቅረኛዋ መሄድ ምክንያት የተፈጠረባትን ብቸኝነት አስወግዳ ሙሉ በሙሉ ደስተኛ በመሆን ለንደንን እያጣጣመች ትገኛለች። የካሳኖቫ የዋህነት፣ ለጋስነትና ተጫዋችነት ከግርማ ሞገሱ ጋር ተዳምሮ ለማንም የማይንበረከከው ኩሩነቷን ድራሹን አጥፍቶታል። ለዚህች እንግዳ ሴት በለንደን ውስጥ እንደዚህ የሚሆንላት ሰው ማግኘቷ የማይታሰብ ነበር። ለዘመናት አብረው እንደኖሩ ሁሉ ከልክ ባለፈ መልኩ ከመግባባታቸውም በላይ በእውቀቷ ኃያልነት የምትመካውና በራስ የመተማመን መንፈሷ ጥግ የደረሰችው ይቺ ሴት ሁለመናዋን በዚህ ሰው ግለሰብ የአንድ ሰሞን ትውውቅ ወይንም ጓደኝነት የበረዶ ክምር መሆን መጀመሩ አስደናቂ ነበር። ምንም እንኳን ካሳኖቫ በለመደው መልኩ ሌሎቹንም ኮረዶች የሚያጠምድበት ስልቱን በመጠቀም የዚችንም ሴት ፍጹም የሆነ ፍላጎት በመጠበቅ ከክንዱ ስር ሊያውላት ቢከጅልም ኩሩዋ ልዕልት ግን ከጓደኝነትና ከመጫወት ባለፈ በፍቅር ዙሪያ የተንበረከከች አትመስልም ነበር። አንድ ቀን ባልተጠበቀ ሁኔታ ካሳኖቫ ሁለመናው ተለዋወጠባት። ተግባቢ የነበረው ሰውዬ ዝጋታ፣ ፍልቅልቅና ደስተኛ የነበረውም ቶሎ አኩራፊና ተቆጪ እንዲሁም ነጭናጫ ሆኖ አረፈው። ልዕልቲቷ ምነው ብትለው በፍቅሯ እንደተንበረከከና ዓለም እንደዞረችበት ተናዘዘላት። ያልጠበቀችው ጥያቄ የመጣባት ወይዘሪት ፖሊንም እንደዚህ አይነት ነገር ውስጥ ከሚገባ ቢሞት ይሻለው እንደነበር አስረግጣ ነገረችው። በብስጭት ጥላው የረፍት ጊዜዋን አቋርጣ ወደ ፍቅረኛዋ ተመለሰች። ይህ ሁሉ ሲሆን ካሳኖቫ የመደናገጥና የመጨነቅ ሁኔታዎች በአካባቢው ዝር አላሉበትም ነበር። ተስፋ መቁረጥ የማይወደው ካሳኖቫም ቁጭ ብሎ ማውጠንጠን ተያዘው። ከፈረስ ወድቆ እጅና እግሩ እንደተሰበረ የአልጋ ቁራኛም እንደሆነ አስወራ። ወሬው መላ እንግሊዝን አዳርሶ ፖርቹጋል ለመድረስ ጊዜ ስላልፈጀበት ከወይዘሪት ፖሊን ጆሮም ገባ። ይህን ስትሰማ ስሜቷንና ድንጋጤዋን መቆጣጠር ያልቻለችው ፖሊን ጨርቄን ማቄን ሳትል ስትበር ለንደን ደረሰች። እንደምትመጣ አስቀድሞ የተረዳው ካሳኖቫ እጅና እግሩን በጨርቅ ጠቅልሎ እያገገመ በሚመስል አኳኋን አልጋ ላይ ሆኖ ጠበቃት። ሚስስ ፖሊን እንደደረሰችም ከፊቱ ስር ተንበርክካ እንባዋን በማዝረክረክ በእኔ ምክንያት እንደዚህ በመሆንህ ይቅርታ የኔ ቆንጆ በማለት አባበለችው። በልቡ ምን አጠፋሽና እያለ በአፉ የይቅርታውን አይነት አሽጎደጎደላት። ከዚያ በኋላ ፖሊንና ካሳኖቫ ለበርካታ ቀናት በለንደን ውስጥ ጣፋጭ የፍቅር ጊዜያትን አሳለፉ። ካሳኖቫ ለሁሉም ሴቶች እንደፈለጉት ሆኖላቸዋል። እያንዳንዷ ሴት በሕይወቷ ስትኖር ያጣችውን ወይንም አግኝተው የማታውቀውን ነገር ካሳኖቫ ይለግሳታል። ለዚያች ለኮሎኝ ከንቲባ ባለቤት ካሳኖቫ የሰጣት ነገር ኖሯት የማያውቀው ነገር ግን ሁሌም የምትፈልገውን ፍቅርና የፍቅር ገድልን ብቻ ነበር። ከሁሉም በላይ ጊዜውን የሚሰዋላትንና ምቾቷን የሚጠብቅ ሰው ትፈልግ ነበርና ካሳኖቫን አገኘች። እናም ከባሏ በላይ ማገጠችለት። ወይዘሪት ፖሊንም እንዲሁ ወሯት የነበረውን ብቸኝነትና ድብርት በካሳኖቫ ሞቅ ያለ ጨዋታ ከማባረሯን በላይ ፍጹም የምትፈልገውን አይነት ሆኖ ቀርቦላታል። እሷንም ለማሸነፍ ከልካይ አልነበረውም። ካሳኖቫ እጅግ የተዋጣለት ሴት አውል እንደሆነና ከሱ የሚያመልጡ በጣት የሚቆጠሩ እንደነበሩ ይነገራል። ካሳኖቫ ለዚህ ተግባሩ ትዕግስትን፣ ብርታትንና ጽናትን ይጠቀማል እንጂ እጅግ የተወሳሰበ ቀመር አይጠቀምም። ብቻ ግን አንድም ቀን ሳት ብሎት እንኳን የተዋወቃትን ኮረዳ ስሜት የሚነካ ወይንም ፍላጎቷን የማይጠብቅ ድርጊትን ፈጽሞ አያውቅም። ፍጹም አፍቃሪ ሆኖ ይቀርባል። ፍጹማዊ ድርጊቶችን ያከናውንላታል። ፍጹም ፍቅርን ሰጥቶ ፍጹም ፍቅርንም ይቀበላል። በአጭሩም ሴቶች በውስጣቸው የሚፈልጉትንና የሚመኙትን ሕይወት እንዲሁም የፍቅር አይነት ቀርቦ በመረዳት ይህን ፍላጎት ገቢራዊ ማድረግ የሚችሉ ሰዎች ለሴቶች እጅግ ትልቅ ፈተና ናቸው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ Like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።